በህይወታችን መርሳት የሌለብን ሶስት ነገሮች፣ አንደኛ ችግር ውስጥ የከተቱንን ሰዎች፣ ሁለተኛ ችግር ውስጥ ገብተን እያዩን ጥለውን የሄዱን ሰዎች ወይም የራቁን ሰዎች፣ ሶስተኛ ከችግራችሁ እንድትወጡ በሀሳብም ሆነ በገንዘብ ወይንም በጉልበት የረዳችሁን ሰው። እነዚህን ሶስት ሰዎች በህይወታችሁ መርሳት የለባችሁ። ምክንያቱም ያም አንደኛው ሰው ችግር ውስጥ የከተታችሁ ሰው ስለሆነ አበደን መርሳት የለባችሁም። ሁለተኛውም ሰው ችግር ውስጥ ገብታችሁ እያለ የራቃችሁ ወይም ጥሏችሁ ከሄደ እሱን መርሳት የለባችሁም። ሶስተኛ ከችግራችሁ እንድትወጡ የፈለገ ነገር ቢሆን መስዋዕትነት ለከፈለላችሁ ሰው ያንንም መርሳት የለባችሁም። እናም አላችኋለሁ እነዚህን ሶስት ሰዎች ወይም ደግሞ ሶስት ነገሮች መርሳት የለብንም። እንደነገርኳችሁ አንደኛው ችግር ውስጥ እንድትገቡ ምክንያት የሆነን ሰው ወይም ደግሞ ችግር ውስጥ ለመግባታችሁ መነሻ የሆነውን ሰው አበደን መርሳት የለባችሁም ፈጽሞ። ሁለተኛ ችግር ውስጥ ገብታችሁ እያለ ጥሏችሁ የሄደን ሰው በጭራሽ መርሳት የለባችሁም፣ በጭራሽ። ሶስተኛ ከችግር እንድትወጡ በሀሳብም ይሁን በጉልበት ወይም በገንዘብ የረዳችሁን ሰው ምን እንኳን ተጊዜ በኋላ ወይም ተጊዜ ካለፉ በኋላ የሆነ ነገር እንኳን ቢላችሁ ፈጽሞ ያንን ሰውዬ መርሳት የለባችሁም። ምክንያቱም ያ ሰውዬ ባለውለታችሁ ስለሆነ። ለዛ በህይወታችን ውስጥ ሶስት ነገሮችን መርሳት የለብንም። ለዛማ እነዚህን ሶስት ነገሮች አጥብቃችሁ መያዝ አለባችሁ። ልክ እንደነገርኳችሁ አንደኛ ችግር ውስጥ የከተታችሁን ሰው፣ ሁለተኛ ከችግር ውስጥ ገብታችሁ እያያችሁ ጥሏችሁ የሄደ ሰው፣ ከዛ ችግር ታስገባችሁ ሰውዬ ተለይቶ የሚታይበት ምንም አንደበት ስለሌለ፣ ሶስተኛ ከዛ ከችግር ውስጥ ከመከራ ውስጥ እንድትወጡ ለደከመላችሁ መስዋዕት ለከፈለላችሁ የከፈለላችሁን ሰው አበደን መርሳት የለባችሁ። ምን እንኳን የተደላደለ ህይወት ቢገጥማችሁ፣ ምን እንኳን የተደላደለ ነገር ቢያጋጥማችሁ፣ የፈለገ ነገር ቢሆን እነዚህን ሶስት ነገሮች መርሳት የለባችሁም። ቂመኛ ነሽ እንዳትሉኝ፣ ነው ቂመኝነት አይደለም፣ መሰረታዊ የሆኑ የህይወት መስመሮች ስለሆኑ ነው። ያም ክፉ ሰው በክፉ ጊዜ ታስታውሱታላችሁ። እናንተ በተለይ ክፉ ችግር ውስጥ የከተታችሁን ሰው ከችግራችሁ ወጥታችሁ በእግራችሁ ቁማችሁ ስትሄዱ በዚህ በሁለት አይኑ እንዳይ ማየት ማረግ አለባችሁ፣ የፈለገ ነገር ቢሆን። ሁለተኛም ችግር ውስጥ ገብታችሁ ከችግራችሁ የማትላቀቁ የማትወጡ መስሎት ጥሏችሁ የሄደን ሰው ወይም የሄደን ጓደኛ ወይም የሄደችን ጓደኛ whatever ቤተሰብም ሊሆን ይችላል፣ በጭራሽ መርሳት የለባችሁም። ምክንያቱም እናንተ ከዛ ተቸግራችሁ እሱ ስለሄደ ብቻ የማትወጡ መስሎት ከሆነ ስህተት መሆኑን መማሪያ ይሆነዋል። እንደነገርኳችሁ ሶስተኛ ላይ አለ አይደል? የሶስተኛው መስዋዕትነት ከፍሎ በገንዘብም ሊሆን ይችላል፣ በጉልበትም ሊሆን ይችላል፣ በሀሳብም ሊሆን ይችላል።
ከዛ ካላችሁበት ችግር ውስጥ ያወጣችሁን ሰው አበደን እስከ ህይወታችሁ መርሳት የለባችሁም። ምክንያት ከዛ ከመከራ ከዛ ከችግር ውስጥ ያወጣችሁ ያ ሰውዬ ስለሆነ እና ሶስት የማይረሱ ሶስት ነገሮችን በህይወታችን መርሳት የለብንም። ስለዚህ ሶስት ነገሮችን እንዳትረሱ። ይህ ቂመኝነት አያስብልም። ሶስት ነገሮችን በደንብ ስለሚያስተምሯችሁ የህይወታችሁ መስመር ሊሆን ይችላል። አንዳንዶቹ ሰዎች ይበድሏችሁና ይጎዷችሁና ይሄዳሉ። ሲሄዱ እናንተ ከችግራችሁ ወይም ከበደላችሁ ተላቃችሁ ስትመጡ ሲያያችሁ ወይኔ እኔ እኮ በስህተት ነው ብትልሽ ወይም ብትልህ አበደን አንድ ጊዜ የፈሰሰ ውሃ ተመልሶ ስለማይቀና፣ አንድ ጊዜ የተሰበረ ብርጭቆ ተመልሶ ስለማይጠገን ዳግመኛ ችግር ውስጥ የከተታችሁ ጓደኛም ሆነ ምንም ፈጽሞ ወደ ህይወታችሁ ሊመለስ ካለ ዳግመኛ እንደሚሰብራችሁ አትጠራጠሩ። መጠራጠር የለባችሁም። ይጠቅማችኋል ብዬ ተስፋ አደርጋለሁ። አብሬያችሁ የነበርኩት እሙ ሀውለቴ ደስ ነኝ። ቪዲዮ ከተመቻችሁ like አድርጉት፣ share ም አድርጉት። ካልተመቻችሁ ደግሞ dislike ም አድርጉት። ምክንያቱም እኔ ለራሴ ከተጠቀምኩበት ራሴ ከእንትን ካልኩበት ነው የምነግራችሁ። ደስታም እንዳለ መከራም እንዳለ ደስታ አለ። እንደዚሁም ደግሞ መሸገር እንዳለ መደሰት አለ። ማጣት እንዳለ ማግኘት አለ። ማልቀስ እንዳለ መሳቅ አለ። ይሄንን ታሳቢ ታደርጋላችሁ፣ ትወዱታላችሁ። አንዳንድ ሰዎች እንትን እንዳላችሁ ወርቃችሁ እንደነበረ ጥለዋችሁ ይሄዳሉ። ግርም የሚለው ከዛ በኋላ እናንተ ደግሞ ተነስታችሁ የሆነ ቦታ ላይ ደርሳችሁ ሲያዩአችሁ ተመልሰው ወይኔ እኔ እኮ በዛን ሰዓት ምናምን ይሏችኋል። ፈጽሞ እንዳትጠራ እንትን እንዳትሉ። የሆነ ተምሯል፣ ከስህተቱ ተምሯል፣ ከስህተቷ ተምራለች ብላችሁ እንዳታስቡ። አይማሩም። እነዛ ለችግር የዳረጓችሁ ጓደኞች ሆነ ምኖች አበደን አይማሩ። ስለማይማሩ እነዚህን ሶስት መስመሮችን አጥብቃችሁ ያዙ። ለእኔ ከጠቀመኝ ነው። እናንተ ከወደዳችሁት እንግዲህ comment ላይ ሀሳባችሁን ታስቀምጡልኛላችሁ። ይሄን ነው የምላችሁ። መቼም እሙ ቂመኛ ነች እንዳትሉኝ፣ ቂመኝነት አይደለም። ብቻ ከጠቀመኝ ወይም ዝም ብዬ አለ አይደለ ዝም ብዬ ካየሁት ነገር ነው የምነግራችሁ ወይም ከተማርኩበት። ብዙ ሰዎች ችግር ውስጥ ሲገቡ ይርቋቸዋል። ብዙ ሰዎች ችግር ውስጥ ገብታችሁ ሲያዩአችሁ በጣም ይጠየፏችኋል። እንዲሁም የተለያየ አለ አይደለ የተለያየ ስም ያወጡላችኋል፣ የተለያየ ነገር ይሰጧችኋል። ነገር ግን እናንተ ጠንካራና የማትበገሩ ከሆናችሁ ትወጡታላችሁ። ተወታችሁት እንኳን አይደለም በአንድ እግራችሁ መቆም ይቅርና አለ አይደለ በሁለት እግራችሁ ቆማችሁ ከእንዲሁም ከነሱ በላይ ሆናችሁ ሲያዩአችሁ እንዴ እንዲህ ነበረች እንዴ እንዲህ ነበር እንዴ ስለሚሏችሁ ሁል ጊዜም ማንም ከጎናችሁ ወይም ደግሞ እናንተ ወድቃችሁ ማንም ያነሳናል ብላችሁ እንዳታስቡ። ራሳችሁ ከወደቃችሁ ራሳችሁ ብቻ ናችሁ የምትነሱት። የመውደቃችሁን ምክንያት የመነሳታችሁን ምክንያት ራሳችሁ ናችሁ። ሁሌም ጠንካራና ትዕግስተኛ ከሆናችሁ የፈለገ ነገር ቢገጥማችሁ ሁልጊዜም አሸናፊ ናችሁ።
ከዛ ደግሞ እውነትን ከያዛችሁ የፈለገ ቢሆን አትሸነፉም። አሁንም ምለው እነዚህ ሶስት ነገሮችን ደግሞ አጥብቃችሁ ከያዛችሁት ይጠቅማችኋል። ለእኔ ከተጠቀምኩበት ነው የነገርኳችሁ። ከወደዳችሁት like አድርጉ እንደነገርኳችሁ፣ ካልወደዳችሁትም dislike አድርጉ። ዛሬ ደግሞ በዚህ መልኩ ቪዲዮ ያው እንደነገርኳችሁ እኔ የተለያዩ ቪዲዮዎችን ነው የምሰራው። ስለዚህ ዛሬ ደግሞ የመጣሁት በዚህ መልኩ ነው። ቪዲዮዎችን ከወደዳችሁት bye።